ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። የዛሬ ጳጉሜ 2 ቀን 2016 ዓ.ም ዜናዎችን ይዘን ከመቅረባችን በፊት አርዕስተ ዜናውን እናስቀድማለሁ። ከዜናዎቹ ጋር ተማሰፋ ነኝ። የደቡብ ጎንደሩ ወታደራዊ እንቅስቃሴና የአገዛዙ ወታደሮች ፍርጠጣ፣ የፋኖ ኮማንዶዎች የአመራሮች ስልጠና፣ የወሎ ግንባር ድል፣ የአክሱሙ ጉዳይና የጌታቸው ረዳ ጤና፣ የብርሃኑ ጁላ ፉከራ፣ የአሜሪካ ምርጫና የፖለቲካ ውሳኔ፣ እገታውና ድርድሩ፣ ጀርመንና ስደተኞች የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአብይ አገዛዝ ስልጣን አስጠባቂ ጦር ከበባ ውስጥ እየገባ ተደጋጋሚ ጥቃት በደረሰበት ደቡብ ጎንደር የተወሰኑ ወረዳዎች ላይ ጥሎ መፈርጠጡ ታውቋል። ይህንኑ ተከትሎ ፋኖ እግር በእግር በመከተል በአካባቢዎቹ ጊዜያዊ ኮማንድ ፖስት በማቋቋም ዝርፊያ እንዳይፈጸም የቀሩ ተቋማት እንዲጠበቁ ስራዎችን እየሰራ መሆኑን አስታውቋል። የአማራ ፋኖ በጎንደር ጉና ክፍለ ጦርና ተወርዋሪው ውባንተ አባተ ክፍለ ጦር በወሰዱት የተቀናጀ እርምጃ አካባቢዎቹን ነጻ በማውጣት እየተቆጣጠሩ መሆኑን አስታውቀዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር በህዝቡ ላይ ከፍተኛ ጥቃት በመፈጸም ሰላማዊ ሰዎችን በመግደል የሃይማኖት አባቶችን ጭምር በማዋረድና አሰቃቂ ተግባር በመፈጸም ሲያሰቃይ በነበረበት በተለያዩ የደቡብ ጎንደር የስቴና የስማዳ ወረዳዎችን የፋኖን ኃይል መቋቋም ባለመቻሉ አካባቢዎችን እየጣለ በመውጣት ላይ ሲሆን አካባቢዎችን ፋኖ በመቆጣጠር ኮማንድ ፖስት ማቋቋሙን አስታውቋል። በአርበኛ ባየ ቀና የሚመራ አማራ ፋኖ በጎንደር ማህበራዊ ዘርፍ ኃላፊና የጉና ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ምህረት አሳየን ዛሬ ጉና ክፍለ ጦርና ተወርዋሪው ውባንተ አባተ ክፍለ ጦር በአካባቢው የሚያደርጓቸውን እንቅስቃሴዎች በተመለከተ አስተያየቱን ሰጥቶ ነጻ በወጡት አካባቢዎች ጊዜያዊ አስተዳደር ለማቋቋም ምሁራን የበኩላቸውን አስተዋጽኦ እንዲያደርጉና ተሳትፎ እንዲያደርጉ ጭምር ጥሪ አቅርበዋል።
እሺ፣ አመሰግናለሁ። ፋኖ ምህረት አሳየ እባላለሁ። የአማራ ፋኖ በጎንደር የማህበራዊ ዘርፍ ኃላፊና የጉና ክፍለ ጦር የግንኙነት ኃላፊ ነኝ። እንግዲህ የፋሽስቱ ስርዓት ለበርካታ ወራት ተቆጣጥሯቸው የነበሩት ወይም ደግሞ ስቃይ ውስጥ የነበሩ ወረዳዎች ዛሬ በጉና ክፍለ ጦር ስርና በተወርዋሪው ወይም በሜጀር ጀነራል ውባንተ አባተ ስር የነበሩ ወረዳዎች ከአንዳቤት ለጥቆ ስማዳ፣ እስቴ ነጻ ወጥተዋል ዛሬ። በዚህ ሂደት ውስጥ እንግዲህ በተለይ የፋሽስቱ ስርዓት አውድሟቸው ከሄዱት ተቋማት ውጭ ተቋማቶች በሚገባ ጥበቃ እየተደረገላቸው ነው የሚገኘው። ወዲያውኑ እንደተገባ በየወረዳዎቹ አስቸኳይ የሆነ 7 ኮሚቴ ያለው ኮማንድ ፖስት ተቋቁሞ ወደ ተግባር ተገብቷል። እዚህ ጋር ተያይዞ በተለይ ሁሉም የህዝብ ተቋማት በአግባቡ በሚገባ ተጠናክረው ጥበቃቸው በአስተማማኝ ሁኔታ ነው ያለው። እንግዲህ ህዝባችን በተለይ በሁሉም ወረዳ በእስቴ በስማዳ ያደረገው አቀባበል በጣም ደስ የሚል ነበረ። ስለዚህ የተከበረው ህዝባችን ሁሌም እንደምንለው ከጎናችን በመሆን ላደረገው አቀባበል በዚሁ አጋጣሚ ምስጋናችን እያቀረብን ለመላው የአማራ ወጣቶች፣ ለመላው የሀገር ሽማግሌ፣ ለመላው በአማራ ክልል ለምትገኙ የሃይማኖት አባቶችና ምሁራን እንግዲህ የመጀመሪያ የነጻነት ምዕራፍ ላይ ደርሰናል። ከዚህ ምዕራፍ በተጨማሪ ዋናው የማዕከል ግባችን ስርዓቱን ማስወገድ እስከሆነ ድረስ ምሁራን፣ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ በአጠቃላይ ሁሉም ባለድርሻ ከጎናችን በመሆን የመጨረሻ የነጻነት ድላችን እንድናጣጥም በዚሁ አጋጣሚ መልእክታችን ማስተላለፍ እንፈልጋለን። ከዚህ ጋር ተያይዞ እንግዲህ በተለይ ኮማንድ ፖስቱ ተቋቁሟል። አስቸኳይ በሆነ አግባብ ጊዜያዊ አስተዳደር ወረዳቸው የራሳቸውን አስተዳደር ለመመስረት የምሁራን ሚና በተለይ የወጣቶች እና የሀገር ሽማግሌ የሃይማኖት አባቶችን በዚህ አይነት አግባብ ተሳታፊ በመሆን ሁሉም የድርሻውን እንዲወጣ በዚሁ አጋጣሚ እንግዲህ የብልጽግና ስብስብ ወይም ደግሞ ፋሽስታዊ ሀገር አፍራሽ ስርዓት በዝርፊያ በምን በምን አሰማርቶ ሊሄድ የሚችል ኃይሎች ሊኖሩ ይችላሉ። እነዚህ ጭላንጭል ሲታዩ ህዝባችን ወዲያውኑ ፈጥኖ መረጃ በመስጠት ከጎናችን በመሆን ትብብር እንዲያደርግልን ጥሪያችን እናስተላልፋለን። እንግዲህ በጠቅላላ በተለይ በእስቴ ወረዳ፣ በስማዳ ወረዳ በርካታ ንጹሃን በግፍ የተገደሉበት፣ በርካታ የሃይማኖት አባቶች ጭምር ክብራቸውን አጥተው ግብረ ሰዶም ጭምር የተፈጸመባቸው አካላቶች አሉ። ይህንን ዘርዘር አድርገን በተለይ ለዓለም ማህበረሰብ ጭምር ይፋ የምናደርግ መሆኑን በዚሁ አጋጣሚ መልእክታችን እናስተላልፋለን። አመሰግናለሁ።
የአማራ ፋኖ በጎጃም መብረቁ ተፈራ ብርጌድ ለወራት ያሰለጠናቸውን ኮማንዶዎች አስመርቋል። ለሻለቃ ለብርጌድና ለክፍለ ጦር አዲስና ነባር አመራሮች የገረመው ወንዳወክ ብርጌድም ስልጠና ሰጠ። የአማራ ፋኖ በጎጃም የመብረቁ ተፈራ ብርጌድ ለወራት ያሰለጠናቸውና የፋኖ ድሮኖች የተባሉ ኮማንዶዎችን ዛሬ በሞጣ አስመርቋል። በቦታው የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ መምሪያ አዛዥ አርበኛ ፋኖ አስረስ ማረ ዳምጤና ሌሎች የክፍለ ጦር የተገኙ ሲሆን በምረቃት ስነ ስርዓቱ ላይ የፋኖ ኮማንዶዎቹ ለወራት የወሰዱትን ስልጠና ተከትሎ ተግባራዊ እንቅስቃሴ በማድረግ ዝግጁነታቸውን ማሳየታቸውና አመራሮቹም ለአማራ ሕዝብ ፋኖች የገቡትን ቃል በማክበር ኃላፊነታቸውን እንዲወጡ አደራ ጭምር ሰጥተዋል። የአማራ ፋኖ በጎጃም በተለያዩ አካባቢዎች እያደረጋቸው ያሉ ወታደራዊ ስልጠናዎች ከዕለት ዕለት ውጊያዎች በተጨማሪ ህዝባዊ ውይይቶች ተጠናክሮ የቀጠሉ ሲሆን ለአመራሮች የሚሰጠው ስልጠና ተጠናክሮ መቀጠሉን ለሻለቃ፣ ለብርጌድና ለክፍለ ጦር አዳዲስና ነባር አመራሮችም የገረመው ወንዳወክ ብርጌድ ስልጠና መስጠቱን የህዝብ ግንኙነት ክፍሉ የላከልን መረጃ ይገልጻል። በምዕራብ ጎጃም ዞን ቋሪት ወረዳ ለሻለቃ፣ ለብርጌድ፣ ለክፍለ ጦር አዲስና ነባር አመራሮች የአመራርነት ስልጠና መሰጠቱን የአማራ ፋኖ በጎጃም ህዝብ ግንኙነት ክፍል የላከው መረጃ ይገልጻል። የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ አርበኛ ዮሐንስ አለማየሁ በዚሁ ስልጠና ወቅት ባደረገው ንግግር ፋኖ ነጻ ባወጣቸው አካባቢዎች አገልግሎት አሰጣጡን ማሻሻል መምራት የሚያስችል አቅም ለመፍጠር ያለመ ስልጠና ሲሆን በህዝቡ የሚነሱ ጥያቄዎችና ችግሮችን ለመመለስ መፍትሄ ለመስጠትና የጸጥታ ስራውን አጠናክሮ ለመቀጠል አመራሮች ተከታታይ ስልጠና ወስደው ራሳቸውን ብቁ ማድረግ እንዳለባቸው ተገልጿል። መምራት የማወቅ ብቻ ሳይሆን ለሀገርና ለወገን የመቆርቆር ጉዳይ ነው ያሉት አርበኛ ዮሐንስ ምሁራን የትግሉ አካል በመሆን የአማራ ህዝብ የጀመረውን የህልውና ትግል በሙያቸው እንዲያግዙ ሲሉ የአማራ ፋኖ በጎጃም ቃል አቀባይ ጥሪ ማቅረባቸውን ከአማራ ፋኖ በጎጃም የህዝብ ግንኙነት ክፍል ፋኖ ሰለሞን በቀለ በላከው ዘገባ ጠቅሷል። በተመሳሳይ አማራ ፋኖ በጎጃም ከፍተኛ አመራሮችና የሰባተኛ ክፍለ ጦር አመራሮች ከአንደር ተድላ ጓድ ብርጌድ አመራሮችና አባላት ጋር በትላንትናው ዕለት ውይይት በማድረግ በብርጌድ ውስጥ ያሉ ጠንካራና ደካማ ጎኖችን በመገምገም ለወደፊቱ አቅጣጫ ማስቀመጣቸው ታውቋል። የአማራ ፋኖ በወሎ ንጉስ ሚካኤል ክፍለ ጦር በትላንትናው ዕለት በተለያዩ ግንባሮች ያደረገውን ውጊያ ተከትሎ በጠላት ላይ ከፍተኛ ጉዳት ማድረሱን አስታወቀ። አምስት ካገዛዙ ጋር የተሰለፉ ባንዳዎችን ከነትጥቃቸው ማርኳል። የአብይ አገዛዝ በአካባቢው በአየር ኃይል ፋኖን እስክናጠፋ ድረስ በሚል ጤና ጣቢያ ስራ እንዲያቆም በማድረግ ህዝቡን ችግር ላይ መጣሉን ጭምር ክፍለ ጦሩ አስታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ በምዕራብ ወሎ ትላንት ጳጉሜ 1 ቀን 2016 ዓ.ም በተለያዩ ግንባሮች ከፍተኛ ኪሳራ እንደደረሰበት የአማራ ፋኖ በወሎ ንጉስ ሚካኤል ክፍለ ጦር ምክትል አስተዳዳሪና ዋና ቃል አቀባይ ፋኖ ተስፋ ሚካኤል ገለጸ። በባከት ደገርና ሊንጮ አካባቢዎች ላይ የተካሄዱትን ውጊያዎች ተከትሎ አገዛዙ በሞርታር ሰላማዊ ሰዎች መኖሪያና ሰብል ላይ ጭምር ያነጣጠረ ጥቃት የፈጸመ ሲሆን ፋኖ በህዝቡ ላይ ተጨማሪ ጉዳት እንዳይደርስ ደገር ከተማን መልሶ የለቀቀ ቢሆንም በአካባቢው ያደረገውን ወታደራዊ እንቅስቃሴ በማጠናከር በጠላት ላይ ድል መቀዳጀቱን፣ ጠላት ህዝቡ ችግር ላይ እንዲወድቅ ፋኖን በአየር ኃይል ጥቃት እስክናጠፋ በሚል ጤና ጣቢያዎች እንዲቋረጡ በማድረግ ህዝቡን ለችግር ጭምር ማጋለጡን ገልጿል።
እሺ፣ አመሰግናለሁ። የአማራ ፋኖ በወሎ ንጉስ ሚካኤል ክፍለ ጦር ምክትል አስተዳደርና ዋና ቃል አቀባይ ፋኖ ተስፋ ሚካኤል ነኝ። እንደ ምዕራብ ወሎ ወይም እንደ ንጉስ ሚካኤል ክፍለ ጦር ማለት ነው። ትላንትና በተለይ ጳጉሜ 1 ቀን በእኛ ክፍለ ጦር በሚንቀሳቀስበት አካባቢ ከፍተኛ ውጊያ ሲካሄድ ውሏል። በባካት በደገርና ሊንጮ በሚባል ቦታ ላይ ከፍተኛ ውጊያ ሲካሄድ ነው የዋለው ቀኑን ሙሉ። የጠላት ኃይል እንደሚታወቀው ደገር ከተማን ባለፈው መቋቋም ስላልቻለ እዛ አካባቢ የሚንቀሳቀሰውን ኃይል በከጃማ እንደገና ደግሞ ከደገር ያለ በቶ ብርጌድ ዙሪያውን እየጨፈጨፈ ሲያስቸግረው ያን ቦታ ለቆት ነበር፣ በከላላ ወረዳ ውስጥ ያለውን ማለት ነው። ትላንትና የሞት ሽረት ውጊያ አካሂጄ ደገር እገባለሁ በማለት ከጠዋት ማለዳ ጀምሮ ውጊያ ሲያካሄድ በአምስት አቅጣጫ ነው ውጊያውን ከፍቶ የነበረው። በፊት ለፊት በእግረኛ ውጊያ በፍጹም የፋኖን ኃይል መቋቋም ያልቻለው የጠላት ኃይል ማለት ነው። የአካባቢው ማህበረሰብ ንብረት፣ ቤት፣ ሀብት፣ እንስሳት ሳይቀር በከባድ መሳሪያ በሞርተር ድብደባ ሲያደርግ ነው። በአዝርዕት ላይ ትልቅ ጉዳት ደርሷል። በእንስሳቶች ላይ በተለያየ አካባቢ ማህበረሰብም ላይ የደረሰ አለ። እንግዲህ የጉዳቱን መጠን እያጣራን ነው። ስለዚህ ከጠዋት ጀምሮ ከ2 ሰዓት ወደ 6 ሰዓት ድረስ ከባድ መሳሪያ ሞርተር ማለት ነው እየተጠቀመ በርቀት ሲደበድብ እኛን ባያገኘንም የአካባቢያችን ማህበረሰብ ንብረት፣ ሀብት፣ እንስሳት የተለያየ ነገር መውደም የለበትም በማለት የፋኖ ኃይል የተወሰነ ከተማዋን ለቀቅ አድርጎ ወደ ጎን ወጥቷል። ቢወጣም እንደገና ከሰዓት ደግሞ ሌጮ የምትባል ቦታ ላይ ከፍተኛ ውጊያ ተካሂዶ ከአቤት ውሃ፣ ከከላላ፣ ከቆርኬ በሚባል አቅጣጫዎች እዛ አካባቢ ላይ ያለውን የፋኖ ኃይል ግጥሚያ አካሂዷል። የፋኖን ኃይል መቋቋም አልቻለም። ከፍተኛ ኪሳራ ጠላት ደርሶበታል ማለት ነው። እንደውም ወደ 5 የሚሆኑ የመንግስት ኃይሎች ተማርከው ያው ከነሙሉ ትጥቃቸው ተማርከው በፋኖ እጅ ውስጥ ነው ያሉት። እሱን የኢንተርኔት አስቸጋሪ ስለሆነ ነው በፎቶ ጭምር የታገዘ የምርኮኞቹን ሁኔታ የምናቀርብበት ጊዜ ይኖራል ማለት ነው። ሌላኛው በባከት በኩል የሚታወቅ አንድ ጀግና ጀማል ብሬን እየተባለ በብሬንና ዲሽቃ ተኳሽነቱ የሚታወቅ አንድ የፋኖ አመራር አለ። በባከት በኩል ቲርቲራ የምትባል ቦታ ላይ እንደዚሁ ከጠላት ጋር ትልቅ ፍልሚያ ሲያካሂድ ውሏል። ከፍተኛ ጉዳት በጠላትም ላይ አድርሶ ከወገን ምንም አይነት ይሄ ነው የሚባል ጉዳት የደረሰ የለም ማለት ነው። ሌላኛው ባለፈው እንደነገርኩ ፋኖ አለበት ያንን ቦታ ማስለቀቅ አልቻልንም ብለው ዋርጃ ጤና ጣቢያ የሚባልና ዋርጃ የሚባል ቀበሌ ውስጥ ከገነቴ ከተማ በጣም ቅርብ ቦታ ላይ ነው ማለት ነው። በሁለት በሶስት በአራት አቅጣጫ እየመጡ ተደጋጋሚ ትልቅ ኪሳራ እየደረሰባቸው የተመለሱ ሲሆን መጨረሻ ላይ የፍርሃት በትር ማለት ነው በጤና ጣቢያውና በጤና ጣቢያው ዙሪያ ባሉ የማህበረሰብ መኖሪያዎች፣ የጤና ጣቢያው ሰራተኞች መኖሪያ ቤቶች ላይ ሳይቀር ሞርተር እና ድሽቃ እየተኮሰ ባለፈው ያው ከፍተኛ ጉዳት እንዳደረሰ ነግሬህ ነበረ። የዛ ጤና ጣቢያ ሰራተኞችም የአካባቢው ማህበረሰብ የሚገለገልበት ትልቅ ሰፊ የጤና ጣቢያ ነው ማለት ነው። ማንም ለህይወታችን ዋስትና ሊወስድልን ስላልቻለ እንዲሁም ደግሞ የቀጠረን ወይም ደመወዝ የሚከፍለን መንግስት እኛኑ በከባድ መሳሪያ እየጨፈጨፈን ስለሆነ ከመሞት መሰንበት ይሻላል በማለት ጤና ጣቢያውን ዘግተው ወጥተዋል። ይህንንም ምንድነው ተባልን ያሉት አሁን ከነሱ ያገኘነው መረጃ ከዛ አካባቢ ያለውን የፋኖ ኃይል እስከምናጸዳ ድረስ ስራውን አቁሙት ተብሎ እዛ አካባቢ ላይ እናቶች በምጥ በተለያየ በሕክምና ማጣት አዛውንት፣ ህጻናት ሳይቀር አሁን ሰዓቱ እንደሚታወቀው ትንሽ ወረርሽኙ ምኑም የሚበዛበት ሰዓት ነው። ገነቴ ከተማ ድረስ ለመግባት አሁን ላይ በክረምት መኪና አይገባም። እዛ አካባቢ ላይ ያን የሚያክል ትልቅ ጤና ጣቢያ እያለ እኛ ከጤና ጣቢያ ሰራተኞች ጋር ምንም ግጭት እንደሌለን እየታወቀ እዛ አካባቢ ላይ ፋኖን ታክማላችሁ፣ ፋኖ የሚንቀሳቀስበት ቦታ ነው። ያንን በከባድ መሳሪያም በአየር ኃይልም አጽድተን እስከምናስለቀቅ ስራውን አቁሙ ተብለን ደመወዛችሁ ይከፈላችኋል ተብለን በየቤታችን ያለነው ለወገናችን መድረስ እንፈልጋለን። ይህንንም የትኛውም ኢትዮጵያዊ የትኛውም የአማራ ህዝብ እንዲያውቅልን እንፈልጋለን ሲሉ ሰራተኞቹም ተናግረዋል። ስለዚህ ያለው ነገር ይሄ ነው።
ይህ በእንዲህ እንዳለ የአብይ አገዛዝ ስልጣን አስጠባቂ ጦር 801ኛ ኮር በአካባቢው ፋኖ ላይ ጥቃት አደርሳለሁ በሚል ተጨማሪ ትጥቅ የደረሰው ቢሆንም የተወሰኑ ትጥቆች ለፋኖ ገቢ መደረጋቸው ታውቋል። በአካባቢው የሚንቀሳቀሰው ፋኖ በተጠና መንገድ በወሰደው ወታደራዊ እርምጃ ይህ ትጥቅ ለአገዛዙ ስልጣን አስጠባቂ ጦር እንዳይደርስ በማድረግ ብሬኖችና ክላሾችን ጨምሮ በቁጥጥር ስር ማድረጉ ታውቋል። በወሎ የተለያዩ ግንባሮች እየተካሄዱ ባሉ ውጊያዎች በዘመቻ ይታገሱ ከፍተኛ ድል በማቀዳጀት ዘመቻው ተጠናክሮ ቀጥሏል። በጌታቸው ረዳ ጤና መቃወስ ሳቢያ በአክሱም ከተማ ጊዜያዊ አስተዳደሩ ጠርቶት የነበረው ህዝባዊ ስብሰባ መሰረዙን የሚጠቅሱ መረጃዎች ወጡ። የህወሓት መሪዎች ክፍፍልን ተከትሎ የጌታቸው ረዳ ቡድን ህዝባዊ ስብሰባዎችን በመጥራት የዶክተር ደብረጽዮን ቡድን የሚመራው የህወሓት አመራሮች ያለባቸውን ተጠያቂነት የሚያስረግጡ እርምጃዎችን አጠናክሮ ለመቀጠል እየተንቀሳቀሰ ሲሆን ይህን ተከትሎ በአክሱም ከተማ የተጠራ ህዝባዊ ስብሰባ ዛሬ በጌታቸው ረዳ ጤና መቃወስ ሳቢያ መሰረዙን ጊዜያዊ አስተዳደሩ መግለጹን የሚጠቅሱ ዘገባዎች ወጥተዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ባጋጠመው የጤና እክል ምክንያት ዛሬ በአክሱም ሊካሄድ የታቀደው ህዝባዊ ውይይት መሰረዙን ከጊዜያዊ አስተዳደሩ ፕሬዝዳንት ጽህፈት ቤት የወጣው መረጃ የጠቀሰው ዘገባ የጊዜያዊ አስተዳደር ፕሬዝዳንት ጽህፈት ቤቱ ፕሬዝዳንቱ ጌታቸው ረዳ ባጋጠመው የጤና እክል ምክንያት ከአክሱም ከተማና አካባቢው ነዋሪዎች ጋር ሊካሄድ እቅድ የተያዘለት ህዝባዊ ውይይት ሳይካሄድ በመቅረቱ ይቅርታ ጠይቋል። ጌታቸው ረዳ ምን የጤና እክል እንደገጠመው የጤና ችግሩ ቀላል ይሁን ከባድ በመግለጫው የተጠቀሰ ነገር የለም። ጌታቸው ረዳና ምክትሉ ጀነራል ጻድቃን ገብረተንሳይ በተገኙበት በተለያዩ ከተሞች ህዝባዊ ምክክር እያደረገ ሲሆን የጊዜያዊ አስተዳደሩ ምክትል ፕሬዝዳንት የፕሪቶሪያው ስምምነት ተደራዳሪ አንዱ የሆነው የህወሓትን ጦርነት በግንባር ቀደምትነት ከመሩት ወታደራዊ አዛዦች አንዱ ሜጀር ጀነራል ጻድቃን ገብረትንሳይ በማይጨው ከተማ በነበረው ህዝባዊ ስብሰባ ላይ የፕሪቶሪያው ስምምነት ፈርሷልና በሌላ አማራጭ ጦርነት እንሄዳለን እየተባለ ነው ማለት የነ ዶክተር ደብረጽዮን ቡድን ዛሬም ጦርነት ፈላጊ መሆኑን በግልጽ አስቀምጧል። በሌላ በኩል ያሉት አመራሮች እነ ደብረጽዮን የሰላም ስምምነቱ ፈርሷል፣ በሌላ አማራጭ ጦርነት እንሄዳለን እያሉ ነው በማለት ለህዝቡ የተናገረ ሲሆን ህዝቡ ጦርነት በቃን በማለት ይህንን ቡድን የሚያወግዙና በጦርነት ውስጥ የማትችሉበት ለምን ገባችሁ፣ ለምን አስጨፈጨፋችሁን የሚሉ ጥሪዎችና አስተያየቶች በዚህ መድረክ በስፋት ሲንጸባረቁ ተስተውሏል። ህወሓት የፕሪቶሪያ ስምምነቱን ተከትሎ ቀላልና ከባድ መሳሪያዎቹን ይፈታል፣ ታጣቂዎቹን ይበትናል የተባለው ተግባራዊ ያልሆነ ሲሆን ይህንን ተከትሎ ሰፊ ወታደራዊ ዝግጅት እያደረገ ነው የሚለውን የትግራይ ጊዜያዊ አስተዳደር ጭምር ለማስተባበል የሞከረ ቢሆንም በማይጨው ስብሰባ የስልጣን ግብግብ ውስጥ የገቡት የህወሓት መሪዎች መካከል ጀነራል ጻድቃን የተናገረው የህወሓትን የጦርነት ዝግጅትና ዛሬም በጦርነት ችግር እንፈታለን የሚል ቡድን መኖሩን በግልጽ ያሳየ ሲሆን በራያ የፈጸሙት ወረራ፣ ጠለምት ላይ ያካሄዱት ያለው እንቅስቃሴና ወልቃይትን በጉልበት ለመቆጣጠር ያላቸውን እቅድ በግልጽ ያሳያል ተብሏል።
በደቡብ ጎንደር እስቴ ዳንሳ ብርጌድ እየወሰደው ባለው ወታደራዊ ጥቃት በጠላት ላይ ከፍተኛ ድል መቀዳጀቱን፣ የፋኖን ጥቃት መቋቋም ያቃተው የጠላት ኃይል የአብይ አገዛዝ ስልጣን አስጠባቂ ጦር ከሌሊቱ 9 ሰዓት አካባቢውን ጥሎ መፈርጠጡን አስታወቀ። የአማራ ፋኖ በጎንደር ጉና ክፍለ ጦር እስቴ ደንሳ ብርጌድ እስቴ ከተማን በመክበብ ትላንት የጀመረውን ውጊያ ዛሬም አጠናክሮ ለመቀጠል የተንቀሳቀሰ ሲሆን፣ ከተማ ውስጥ ሰፍሮ የሚገኘው የአብይ አገዛዝ ስልጣን አስጠባቂ ጦር 62 ንጹሐንን በመረሸን በርካቶችን እያሰረ torture ሲያደርግበት ከነበረው ከተማ የፋኖ ጥቃትን ተከትሎ መቋቋም ባለመቻሉ ዛሬ ከሌሊቱ 9 ሰዓት አካባቢውን ጥሎ መፈርጠጡ ታውቋል። የጉና ክፍለ ጦር እስቴ ዳንሳ ብርጌድ ቃል አቀባይ ማረው ክንዱ በአካባቢው ያለውን ሁኔታ በተመለከተ አስተያየቱን አድርሶናል።
እሺ፣ አመሰግናለሁ።
የአማራ ፋኖ በጎንደር ጉና ክፍለ ጦር እስቴ ደንሳ ብርጌድ ከህዝብ ግንኙነት ማረው ክንዱ ነኝ መረጃውን እየሰጠሁት ያለው። እንደሚታወቀው በደቡብ ጎንደር እስቴ ወረዳ ይህ ዘራፊ ጨፍጫፊ ቡድን በሀገር ባንዳ ማለት ነው መንገድ እየተመሩ ከገቡ ልክ በአንድ አመት ከ7 ቀናቸው ህዝብን ሲጨፈጭፉ፣ በርካታ የመንግስትም ሆነ የህዝብን ንብረት ሲዘርፉ ሲያወድም ቆይቶ 62 ንጹሃንን በአሰቃቂ ሁኔታ ረሽኖ ከፊሉን እያሰረ torture ሲያደርግ ከቆየ በኋላ ትናንት ጳጉሜ 1 ማለት ነው 2016 ዓመተ ምህረት ጀግናው አናብስቱ ለአንድ አመት ያለ እረፍት ጠላትን ሲቀጠቅጥ አፈር ከደሜ ሲያበላ የቆየው ክንዱን አፍታም የማይዝለው እስቴ ደንሳ ብርጌድ ፋኖ እስቴ መካነ ኢየሱስ ከተማ ላይ ከተማውን በመቆጣጠር ማለት ነው ትናንት ጳጉሜ 1 የአብይን ሸኔ ለ2 ሰዓት ያላነሰ ሲቀጠቅጠው በርካቶችን ቁስለኛ 13 ያላነሱትን በመግደል ታሪክ ሲሰራና ታሪክ ሲጽፍ ውሏል ማለት ነው። በዛሬው ዕለት ጳጉሜ 2 የዚህን ጀግና የቁርጥ ቀን ልጅ እስቴ ደንሳ ብርጌድ ፋኖ ክንድ መቋቋም ያቃተው ዘራፊና ጨፍጫፊ ቡድን ከሌሊቱ 9 ሰዓት ላይ እቃውን ጠርንፎ ጉዞ እያደረገ ጀምሮ በአሁኑ ሰዓት ጉዞ ላይ ይገኛል ማለት ነው። ሚኒሻና ፖሊስ እንዲሁም ሀገር ሻጩ ባንዳ አመራር እነሱንም ጨምሮ ቤተሰቡን እየሸከፈ አብሮ ለመጓዝ ሴቱ፣ ወንድ፣ ህፃናት፣ ልጆች እየተላቀሱ በሚያሳዝን ሁኔታ እየተሸበሩ ግርግር ላይ ነው የሚገኙት። በአሁኑ ሰዓት የእስቴ ደንሳ ብርጌድ ፋኖም ከተማውን በአራቱም አቅጣጫ ከቦ ከጠላት ጋር እንደተፋጠጠ ነው በዚህ ሰዓት የሚገኘው። እንግዲህ በዚህ ሰዓት ባለን መረጃ መሰረት አጎራባች ወረዳዎች ማለት ነው ሙጃ ወረዳም፣ ስማዳ እንዲሁም አንበሳሜ ወረዳ ላይ የሚገኙት ይህ ዘራፊ እና ጨፍጫፊ ቡድን እቃውን ጠርንፎ ጉዞ እየጀመረ እንደሆነ ነው መረጃው ያለን። ድል ለአማራ ፋኖ። ማረው ክንዱ አመሰግናለሁ።
ይህ በእንዲህ እንዳለ ከተለያዩ የደቡብ ጎንደር አካባቢዎች ላይ እየፈረጠጠ የሚገኘው የአብይ አገዛዝ ስልጣን አስጠባቂ ጦር በየቦታው ያልጠበቀ የደፈጣ ጥቃት እያስተናገደ መሆኑ ታውቋል። በዚህ የደፈጣ ጥቃት ከነትጥቁ አካባቢውን ጥሎ ለመፈርጠጥ የሞከረውና ንጹሐንን ሲጨፈጭፍና ሲዘርፍ የነበረው የአገዛዙ ስልጣን አስጠባቂ ጦር ያልደረሰውን ከፍተኛ ኪሳራ እያስተናገደ ሲሆን፣ ይዘዋቸው የተንቀሳቀሱ ከባድ ተሽከርካሪዎችም ተቃጥለው በርካታ የአገዛዙ ስልጣን አስጠባቂ ጦር መደምሰሱም ታውቋል። ይህ በእንዲህ እንዳለ በጎንደር ጸዳ በአገዛዙ ስልጣን አስጠባቂ ጦር ላይ በፋኖ ጥቃት የተሰነዘረ ሲሆን፣ የፋኖን ጥቃት መቋቋም ያልቻለው የአገዛዙ ስልጣን አስጠባቂ ጦር ፋኖ ኦፕሬሽኑን አካሂዶ ከሄደ በኋላ በሰላማዊ ሰዎች ላይ ጭፍጨፋ መፈጸሙ ታውቋል። በጎንደር ጸዳ አንድ የከባድ መኪና አሽከርካሪን ጨምሮ 8 ሰላማዊ ሰዎችን በግፍ የረሸነው የአገዛዙ ስልጣን አስጠባቂ ጦር ከረሸናቸው መካከል አንድ የተሳቢ በአካባቢው የሚታወቅ ሹፌርና ሌሎች ሰላማዊ ሰዎች የሚገኙበት መሆኑ ታውቋል። በፋኖ ከፍተኛ ጉዳት የደረሰበት የአብይ አገዛዝ ስልጣን አስጠባቂ ጦር በተቆጣጠራት ከተማ ፋኖ ጥቃት ሰነዘረብኝ በሚል ዛሬ ለገበያ የተሰበሰበ ሕዝብ ላይ ጭምር ጥቃት በመክፈት ተጨማሪ ሰላማዊ ሰዎችን በግፍ መግደሉ ታውቋል። የአገዛዙ ወታደሮች ትላንት በተመሳሳይ በደጀን ከተማ በፋኖ የደረሰባቸውን ወታደራዊ ሽንፈት ተከትሎ የፋኖ ቤተሰቦች ናቸው ያሏቸውን ሕጻናትና ሴቶችን ጨምሮ ከእስር ቤት በማውጣት በግፍ አርደው ቤተክርስቲያን ጥለው መሰወራቸውን ጠቅሰን መዘገባችን አይዘነጋም። አሜሪካ ጦርነቱን ምክንያት በማድረግ በኢትዮጵያ ላይ ጥላ የነበረውን ማዕቀብ ለተጨማሪ አንድ ዓመት አራዝማለች። ፕሬዚዳንት ጆ ባይደን ፈርመዋል። አሜሪካ የአብይ አገዛዝ ከህወሓት ጋር የገባበትን የትግራይ ጦርነት ተከትሎ በኢትዮጵያ ላይ ጥላ የነበረውን ማዕቀብ ለተጨማሪ አንድ ዓመት ጊዜ ማራዘሟን አስታውቃለች። ከዓመት በፊት ተመሳሳይ ውሳኔ የወሰደችው አሜሪካ ማዕቀቡን የጣለችው እንደ አውሮፓ አቆጣጠር በመስከረም 2021 ሲሆን፣ የትግራይ ጦርነት እንዲቆምና የኤርትራ ወታደሮች ከክልሉ እንዲወጡ፣ የሰብአዊ እርዳታ አቅርቦት እንዲሻሻል፣ የግጭቱ ተሳታፊ ኃይሎች ወደ እንዲመጡ ያደረገችው ጥረት ተቀባይነት አላገኘም በሚል የተጣለ ማዕቀብ ሲሆን የአሜሪካው ፕሬዝዳንት ጆ ባይደን ይህ ማዕቀብ እንዲራዘም ውሳኔ ማሳለፋቸውን ዋይት ሀውስ አስታውቋል። ፕሬዝዳንቱ ውሳኔውን ባሳወቁበት ደብዳቤ በሰሜን ኢትዮጵያ ያለው ሁኔታ ለኢትዮጵያና ለአፍሪካ ቀንድ ሰላም፣ ጸጥታና መረጋጋት ስጋት ያለው መሆኑን ጠቅሰው ለአሜሪካ ውጭ ጉዳይ ፖሊሲም ያለው ስጋት ቀጥሏል ብለዋል። በኢትዮጵያ ላይ የተጣለው ማዕቀብ እስከ መስከረም 17 ቀን 2025 ዓ.ም እስከ ቀጣዩ ዓመት ለማራዘም አስፈላጊ ነው ሲሉ የወሰኑት ሲሆን አሜሪካ እንደ አውሮፓ አቆጣጠር በፈረንጆች መስከረም 2021 ላይ የጣለችው ይህ ማዕቀብ ለ2 ዓመት የሚቆይ የነበረ ሲሆን ከአንድ ዓመት በፊት ለተጨማሪ አንድ ዓመት እንዲራዘም መደረጉ አይዘነጋም። ጦርነትን የሙጥኝ ያለው የአብይ አህመድ አገዛዝ ዛሬም በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ተጨማሪ ጥፋት እያስከተለ ሲሆን በአማራና በኦሮሚያ ክልል ያሉ ግጭቶችን ጨምሮ በኢትዮጵያ ሰላም እንዲሰፍን ፍትህና ተጠያቂነት እንዲረጋገጥ ሲሉ 10 የሲቪል ማህበረሰብ ድርጅቶች የሰላም ጥሪ ሲሉ ትላንት መግለጫ አውጥተዋል። በአዲሱ 2017 ዓመት በኢትዮጵያ ሰላም እንዲሰፍን ፍትህና ተጠያቂነት እንዲረጋገጥ የመብቶችና የዲሞክራሲ እድገት ማዕከልና የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከልን ጨምሮ 10 የሲቪክ ማህበረሰብ ድርጅቶች የሰላም ጥሪ ያቀረቡ ሲሆን ድርጅቶቹ በጋራ ባወጡት የሰላም ጥሪ መግለጫ በ2016 ዓ.ም በመላው ኢትዮጵያ ከ1792 በላይ ግጭቶች መከሰታቸውን የተመዘገቡ መሆኑን ጠቅሰው በእነዚህ ግጭቶችም በጥቅሉ ከ6164 በላይ ሰዎች መሞታቸውን ጠቅሰዋል። በግጭት ሳቢያ ብቻ በየወሩ በአማካይ 560 ሰዎች የተገደሉበት ዓመት ነው ያለው መግለጫቸው በአማራ ክልል፣ በኦሮሚያና ሌሎችም ክልሎች የዘፈቀደ እስሮች፣ በከተማዎች ውስጥና አቅራቢያ በሚደረጉ የተኩስ ልውውጥ ሳቢያ የሚፈጠር አለመረጋጋትና መሸበር እንዲሁም እነዚህ ቀውሶች ያስከተሉት የኑሮ ውድነትና ጫና በሀገሪቱ ተባብሰው ቀጥለዋል ሲሉ ጠቅሰዋል። የአሜሪካ አስተዳደር ቀደም ሲል በትግራይ ውስጥ ጦርነት እንደነበረ ሁሉ በአብይ አገዛዝ ላይ ተገቢውን ጫና እንዲያደርግ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ እየደረሱ ያሉ ጉዳቶችን፣ የጦርና የዘር ማጥፋት ጥቃቶችን በተመለከተ ተገቢውን ጫናና ተጽዕኖ እንዲያደርግ ተደጋጋሚ ጥሪ ሲቀርብ የቆየ ሲሆን የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ኢትዮጵያን ጨምሮ ሰሞኑን ጉዞ የሚያደርጉ ሲሆን በህወሓት የውስጥ ጉዳይ ላይ መቀሌ ሲመላለሱ የቆዩት የአሜሪካ አምባሳደር ኤርቪን ማሲንጋም የአብይ አገዛዝ ለራሱ ሲል ያቋቋመውና የአማራ ክልል ሰላም ካውንስል ያለው የካድሬዎች ስብስብን ማነጋገራቸው፣ ስብስቡ ከአምባሳደሩ ጋር ከተወያየ በኋላ ፋኖች ወደ አንድ አልመጡም፣ ለድርድር አልተዘጋጁም የሚል የአብይን ፍላጎት የሚያሳካ አስተያየት የሰጠ ሲሆን ከዚህ ቀደም ፋኖች አሜሪካና ሌሎች ምዕራባውያን ተገቢውን ጫና በማድረግ አብይና ጓደኞቹ ለሰሩት የጦር ወንጀልና የዘር ማጥፋት እርምጃ በሕግ ተጠያቂ እንዲሆኑ የበኩላቸውን ጫና እንዲያደርጉ ጥሪ ማድረጋቸው አይዘነጋም። የቀድሞ ምርኮኛና መከላከያ ሰራዊቱ ኤታማዦር ሹም ብርሃኑ ጁላ በውስጥ የከፈቱትን ጦርነት ተከትሎ ለተነሳው ግጭት ከሶማሊያ ጋር ለገቡት ዲፕሎማሲያዊ ውጥረት ተከትሎ ከግብጽ ጋር ለማያያዝ ሞክሯል። በአማራ ሕዝብ ላይ ጦርነት ሲከፈት ጦርነቱን በይፋ በማወጅ አማራን በአንድ ሳምንት ትጥቅ ብቻ ሳይሆን ቀበቶ እናስፈታለን ብሎ የፎከረው የቀድሞ ምርኮኛና መከላከያ ሰራዊቱ ኤታማዦር ሹም ብርሃኑ ጁላ ትላንት ሐረር ላይ 200ና 250 ዓመት ዕድሜ ያለው ትላንት የተፈጠሩ ሀገራት እኛን እንደፈለጉ ያደርጉናል፣ ቁጭ በል ብድግ በል ወደ ቀኝና ግራ ዙሩ ይሉናል በማለት በተዘዋዋሪ አሜሪካን የሚጠቅስ አስተያየት ጭምር የሰነዘረ ሲሆን ከአሜሪካ አስተዳደር ጋር አብይ አገዛዝ እየገባበት ያለውን ዲፕሎማሲያዊ ቁርቋሶ ያሳያል ከተባለው አስተያየቱ በተጨማሪ በአማራ ሕዝብ ላይ የከፈቱትን ጦርነት ጨምሮ በአገር ቤት ያሉ ግጭቶችን በተመለከተ ግብፅን ተጠያቂ ለማድረግ ሞክሯል። ከግብጽ ጋር ለማያያዝ ሞክሯል። ግብጽ ሞቃዲሾ ስለመጣ ወደ ኢትዮጵያ ወረራ ይፈጽማል ብሎ የሚያስብ ካለ ሞኝ ነው፣ አያደርጉትም፣ እነሱ በእጅ አዙር ሊዋጉ ይፈልጋሉ በማለት በእጅ አዙር የሚምጣ በቀጥታ የሚምጣ የኢትዮጵያ አቅም አሁን ከባድ ነው ሲል ተናግሯል። ብርሃኑ ጁላ በአማራ ሕዝብ ላይ የከፈቱትን ጦርነት ተከትሎ ንጹሐንን በድሮን ጭምር በመጨፍጨፍ ድሮን የገዛነው እንደ ክላሽ ልንዋጋበት ነው በማለት በንጹሐን ላይ የሚያደርገውን ጭፍጨፋ ህጋዊ ለማድረግ የሞከረ ሲሆን ከፋኖ ጋር በተለያዩ ግንባሮች እየደረሰባቸው ያለውን ሽንፈት ተከትሎ ለማስተባበል ሲሞክር የነበረ ሲሆን ግብጽ ከዚህ ቀደም በግልጽ የረዳቻቸውን የሻዕቢያና ወያኔ እንቅስቃሴን የኦነግ እንቅስቃሴን በተመለከተ በመግለጽ ፋኖንም ከዚህ እንቅስቃሴ ጋር ለማያያዝ እና ከግብጽ ድጋፍ ከሚያገኙ ጋር ለማካተት ሞክረዋል። ግብጽ በሶማሊያ የምታደርገውን ወታደራዊ እንቅስቃሴ ተከትሎ ስጋት መፈጠሩን ለማስተባበል የሞከረው ብርሃኑ ጁላ ግብጽ ሞቃዲሾ ስለመጣ ወደ ኢትዮጵያ ወረራ ይፈጽማል ብሎ የሚያስብ ካለ ሞኝ ነው ከማለት አልፎ አገሪቱ ወደ መደበኛ ሁኔታ እንድትመጣ አሁንም ትግል ስላለ ሰራዊቱ መዘናጋት የለበትም በማለት በህዝብ ላይ የከፈቱትን ጦርነት የአብይ አገዛዝ ዘረኛ አጀንዳን ለማስፈጸምና የአንድ ቡድንን የበላይነት ለማሳካት የሚደረገውን እንቅስቃሴ ከሀገር ጋር ለማገናኘት ሞክረዋል። የምስራቅ እዝ 47ኛ ዓመትን በዓል ዝግጅት በተመለከተ ሰሞኑን በጅጅጋ ሲደረግ እንደነበረው ትላንት በሐረር የተደረገው በተጨማሪ በሐረር የተደረገው ዝግጅት ማጠናቀቂያ ላይ እኛን በማዳከም በታሪካችን በሙሉ ሁሉንም ስራ የሰሩት እነሱ ግብጾች ናቸው በማለት ከባህር እንድንርቅ ያደረጉ የተለያዩ ኃይሎች በሀገር ውስጥ የተለያዩ ኃይሎችን የፈጠሩ ከለውጥ በኋላ በሰሜን ኢትዮጵያ ለነበረው ግጭት መሳሪያ ያቀበሉት እነሱ ናቸው በማለት ወቅሰዋል። መሰልጠን፣ መግባባት፣ ሰራዊት መገንባት፣ ሰራዊት ማብዛት፣ መታጠቅና ቆቅ መሆን ያስፈልጋል ያለው ብርሃኑ ጁላ ያለው የቀድሞ ምርኮኛ ኤታማዦር ሹም ብርሃኑ ጁላ ህዝባችን የኢትዮጵያን ሁኔታ በደንብ መረዳት አለበት፣ በደንብ አልተረዳም፣ ማንም ነው የሚነዳው፣ የውጭ ኃይል መሳሪያ ይሆናል በማለት ህዝቡን ጭምር ለመውቀስ ሞክሯል። ብርሃኑ ጁላ ከህወሓት ጋር የተደረገውን ወረራ ተከትሎ በእነሱ የደረሰ በማንም አይድረስ በማለት የህወሓት መሪዎች እንዳለቀላቸው ሲገልጽ የቆየ ሲሆን በጦርነቱ ለደረሰው ሽንፈት ግንባር ቀደም ተጠያቂ ቢሆንም በዘር ኮታ ለተሰጠው ስልጣን የሚመጥን ወታደራዊ ብቃት እንደሌለው በተደጋጋሚ ሲጠቀስ መቆየቱ አይዘነጋም። የአብይ አገዛዝ በተሳሳተ መንገድ ከሶማሌላንድ ጋር ያደረገውን ስምምነት ተከትሎ ከሶማሊያ ጋር የገባበት ዲፕሎማሲ ቁርቋሶን መሰረት በማድረግ ግብጽና ሶማሊያ በቅርቡ ያደረጉት ወታደራዊ ስምምነትና ስምምነቱን ተከትሎ ግብጽ ወደ ሞቃዲሾ መሳሪያዎች እስከ ማስገባት የደረሰችበት እርምጃ የአብይ አገዛዝ የተሳሳተ ዲፕሎማሲያዊ እርምጃ በመሆኑ ከሶማሌላንድ ጋር የጀመረውን ስምምነት በማፍረስ አገሪቱን ከተጨማሪ አጣብቂኝ ውስጥ ሊያወጣ ይገባል የሚሉ ጥሪዎች የሚቀርቡ ቢሆንም አገዛዙ ጦርነትን አማራጭ በማድረግ እየቀሰቀሰ የሚገኝ ሲሆን በሌላ ሀገር ላይ ወረራ ለማድረግ መሞከር ኢትዮጵያ ከዚህ ቀደም ከምትታወቅበት ባህሪ የተለየ በመሆኑ ጦርነት በአማራጭነት ሊቀርብ እንደማይገባ ተደጋጋሚ አስተያየቶች የተሰጡ ይገኛል።
ግጭት በስተጀርባ ደግሞ ታሪካዊ ጠላቶች አሉ። በተለይ ግብጽ ለምን እንደምንፈራ አላውቅም። የኢትዮጵያ ታሪካዊ ጠላት አንነገርም እንጂ እኛን በማዳከም በታሪካችን በሙሉ ሁሉንም ስራ የሰሩ እነሱ ናቸው። የኤርትራን ያስገነጠሉ ከባህር እንድንርቅ ያደረጉ እነሱ ናቸው። OLF የፈጠሩ እነሱ ናቸው። ወያኔ በሻዕቢያ አድርጎ የፈጠሩ እነሱ ናቸው። OLF የፈጠሩ እነሱ ናቸው። አሁን ሸኔና ፋኖ የሚቀልቡ እነሱ ናቸው። ባንዳ ይፈጠርና የሆነ የፖለቲካ ጥያቄ የሚመስል ያነሳና ጠመንጃ ይዞ ጫካ ሲገባ እኛ እናጨበጭባለን፣ እንከፋፈላለን፣ አቁማለን። እነሱ ይቀጥላል፣ ባንዳውም ይቀጥላል፣ የባንዳ አለቃውም ይቀጥላል። ግብጽ መቆደሻ ስለመጣ ወደ ኢትዮጵያ ወረራ ይከፍታል ብሎ የሚያስብ ካለ ሞኝ ነው። አሩት ያውም ከኢትዮጵያ ጋር አሉ። ሶስቴ አራቴ ሞክረው ልክ ገብተው አይቻልም ብሎ ሄደዋል። የኢትዮጵያ ሕዝብ ጥንካሬ ይህች ናት።
የቀድሞ የአሜሪካ ምክትል ፕሬዚዳንት ዲክ ቼኒ ለካሚላ ሃሪስ ድጋፍ እንደሚሰጡ አስታወቁ። የትራምፕና የካሚላ ሃሪስ የምርጫ ክርክር ይጠበቃል። የቀድሞ የአሜሪካ ፕሬዚዳንትና የሪፐብሊካን አባል የሆኑት ዲክ ቼኒ ድምጻቸውን ለዲሞክራቷ ካሚላ ሃሪስ እንደሚሰጡ ያስታወቁ ሲሆን ዲክ ቼኒ በፕሬዚዳንት ጆርጅ ደብሊው ቡሽ የስልጣን ዘመን ተጽዕኖ ፈጣሪ የነበሩ ምክትል ፕሬዚዳንት ሲሆኑ ውሳኔያቸውን አስመልክቶ በሰጡት መግለጫ ላይ ከዶናልድ ትራምፕ የበለጠ ለሪፐብሊካችን አደገኛ የሆነ ግለሰብ የለም በማለት ተናግረዋል። ሊዝ ቼኒ የዲክ ቼኒ ሴት ልጅ በዚህ ዓመት ፕሬዝዳንታዊ ምርጫ አባቷ ከዲሞክራቷ ካሚላ ሃሪስ ጎን መቆማቸውን የተናገረች ሲሆን ምንም እንኳን መራጮች ድምጽ ቢነፍጉትም ትራምፕ የባለፈው ምርጫ ውሸትና አመጽ ተጠቅሞ ስልጣን ላይ ለመቆየት በማሰብ ሊያጭበረብር ሞክሯል ስትል አስተያየቷን መስጠቷ ተዘግቧል። ዳግም ስልጣን ቢይዝ እምነት የሚጣልበት አይደለም ያለችው የዲክ ቼኒ ልጅ አባቷ ዲክ ቼኒ ድምጼን ለምክትል ፕሬዝዳንት ካሚላ ሃሪስ እሰጣለሁ ካሉ በኋላ እንደ አንድ ዜጋ ህገ መንግስታችንን ለመከላከል ወገንተኛ ከመሆን ይልቅ አገራችንን ማስቀደም አለብን ሲሉ መናገራቸው ተጠቅሷል። የዲክ ቼኒ አቋም በካሚላ ሃሪስ ደጋፊዎች ዘንድ ከፍተኛ ደስታን የፈጠረ ሲሆን ምክትል ፕሬዝዳንት የምክትል ፕሬዝዳንት ዲክ ቼኒን ድጋፍ በማግኘታቸው ደስተኛ ናቸው። በተጨማሪም ሀገራቸውን ከፓርቲያቸው በማስቀደማቸው ከፍተኛ ክብር አለን በማለት የምርጫ ዘመቻውን በሊቀመንበርነት የሚመሩት ጄን ኦማሌ ዲሎን ለዲክ ቼኒ አስተያየት ያላቸውን በጎ ምላሽ ገልጸዋል። ዲክ ቼኒ በሪፐብሊካኑ ዶናልድ ትራምፕ ላይ ያላቸውን ጥርጣሬና ቅሬታ ሲገልጹ የመጀመሪያው ሪፐብሊካን ባይሆኑም ልጃቸው ሊዝ ቼኒም ለካሚላ ሃሪስ ድጋፏን ቀድማ ሰጥታ ነበር። ይህንን የዲክ ቼኒን አቋም ከሰሙ በኋላ ዶናልድ ትራምፕ የቀድሞውን ምክትል ፕሬዚዳንት ረብ የለሽ የስም ሪፐብሊካን ሲሉ ያጣጣሏቸው ሲሆን አክለውም ዲክ ቼኒን ማለቂያ የሌለው እና ረብ የለሽ ጦርነት ንጉስ ሲሉ በኢራቅ ጦርነት ወቅት የነበራቸውን ውግንና አመልክተው ትችት ሰንዝረውባቸዋል። ይህ በእንዲህ እንዳለ አሜሪካ ምክትል ፕሬዚዳንትና የዲሞክራቶች እጩ ካሚላ ሃሪስና የቀድሞ አሜሪካ ፕሬዚዳንት ዶናልድ ትራምፕ የምርጫ ክርክራቸው አካል ነው ሁለቱ የሚከራከሩበት መድረክ የሚጠበቅ ሲሆን ሁለቱ የሚከራከሩበት መድረክ በቅርቡ ይካሄዳል ተብሎ ይጠበቃል። በአሜሪካ ምርጫ ውድድር ውስጥ የታዋቂ ፖለቲከኞችና የምክር ቤት አባላት ለምርጫ ተወዳዳሪዎች የሚሰጧቸው እውቅናና ተቀባይነት ለምርጫ ቅስቀሳው ከፍተኛ አስተዋጽኦ እንደሚኖረውና መራጮች ላይ ተጽዕኖ ለማድረግ የራሱ ድርሻ እንዳለው በተደጋጋሚ ሲጠቀስ ቆይቷል። ከሳምንት በፊት በኦሮሚያ ክልል ገብረ ጉራቻ ቤተሰቦቻቸው ከታፈኑባቸው መካከል ግማሽ ሚሊዮን ብር እየከፈሉ ያስፈቱ እንዳሉ ምስክርነታቸውን ሰጥተዋል። አገዛዙ ሐሰተኛ መግለጫ ከመስጠት ባለፈ እርዳታ እንዳላደረገ ታውቋል። ከአንድ ሳምንት በፊት በኦሮሚያ ክልል ገብረ ጉራቻ ነሐሴ 23 ቀን 2016 ዓ.ም ከአዲስ አበባ ወደ ደብረ ማርቆስ ከተማ በመጓዝ ላይ የነበሩ መንገደኞች በታጣቂዎች ታግተው የተወሰዱ ሲሆን የታጋች ቤተሰቦች ግማሽ ሚሊዮን ብር እየከፈሉ ማስለቀቃቸውና አገዛዙ ምንም አይነት እርዳታ እንዳላደረገ ገልጸዋል። በተመሳሳይ በዚሁ ስፍራ ሰኔ 26 ቀን 2016 ዓ.ም ከደባርቅ ዩኒቨርሲቲ ተነስተው ወደ ቤተሰቦቻቸው በመጓዝ ላይ የነበሩ ተማሪዎችና ሌሎች መንገደኞች የታገቱ ቢሆንም ብዙዎቹ መጨረሻቸው ዛሬም የማይታወቅ ሲሆን ከአዲስ አበባ ከተማ በቅርብ ርቀት በሚገኘው በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ በታጣቂዎች እየተፈጸመ ያለው እገታ ተከትሎ ቤተሰቦች እየተደራደሩ በግማሽ ሚሊዮን ብር ከፍለው ማስለቀቅ መጀመራቸውን ገልጸዋል። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የፈለጉ አንድ የታጋች ቤተሰብ ለአላይ እንደተናገሩት ከ9 ቀን በፊት የቤተሰባችን አባል ወደ ደብረ ማርቆስ በመጓዝ ላይ ያሉ ከነ ልጆቿ በታጣቂዎች ታግታ የት እንዳለች አናውቅም ያሉ ሲሆን በወቅቱ ከእገታ ያመለጠ አንድ ሰው ስለ እገታ ሲናገር መስማታቸውን የተናገሩት አስተያየት ሰጪ አብዛኞቹ ታጋቾች ሴቶችና ህጻናት መሆናቸውን ጉዳዩ ለጸጥታ ተቋማት ማሳወቃቸውን ጭምር ገልጸዋል። ይሁንና እስካሁን የመንግስት ጸጥታ ኃይሎች ታጋቾችን ለማስለቀቅ ሙከራ አለማድረጋቸውን ምን አይነት ጥረቶች እያደረጉ እንደሆነም እንደማያውቁ ገልጸው በጎን ታጣቂዎቹ 500,000 ብር እንድንልክ እያስጨነቁን ነው ሲሉ ተናግረዋል። ሌላ ስሙ እንዳይጠቀስ የፈለገ አስተያየት ሰጪና ከእገታው ሮጦ ያመለጠ እማኝ በበኩሉ እገታው ገብረ ጉራቻ ከተማ አቅራቢያ ነሐሴ 23 ቀን 2016 ዓ.ም ረፋድ ላይ ከጠዋቱ 4 ሰዓት ከ45 ላይ መፈጸሙን ተናግሮ በወቅቱ ታጣቂዎቹ ጥይት እየተኮሱ ነበር። እኛ የተሳፈርንበት አውቶቡስ ታጣቂዎቹ ላይ ሳይደርስ አቁሞ ስለነበር እሱን ጨምሮ ብዙ ተሳፋሪዎች ወርደን በእግራችን ሮጠን ማምለጥ ቻልን ሲል ተናግረዋል። ከሁለት ወራት በፊት በተመሳሳይ በዚሁ ስፍራ ከደባርቅ ዩኒቨርሲቲ ተነስተው ወደ አዲስ አበባ በመጓዝ ላይ የነበሩ ተማሪዎችና ሌሎች መንገደኞች መታገታቸውን ያስታወሰው ዘገባ የታጋች ቤተሰቦች በወቅቱ ቤተሰቦቻቸው ወደ ተለያዩ ቦታዎች በመከፋፈል እንደወሰዷቸውና እስከ 1 ሚሊዮን ብር ካልከፈሉ እንደሚገድሏቸው ተናግረው የነበረ ሲሆን እነዚህ አስተያየት ሰጪዎች እንዳሉት አሁን ላይ ቤተሰቦቻቸው ከ40 ቀናት እገታ በኋላ እያንዳንዳቸው 500 ሺህ ብር ከከፈሉ በኋላ እንደተለቀቁላቸው መናገራቸውን ጠቅሰዋል። መንግስት ምን አይነት ድጋፍ አደረገላችሁ በሚል ለታጋች ቤተሰቦች ለቀረበላቸው ጥያቄ ቤተሰቦቻችንን ከታጣቂዎች እገታ እንዲያስለቅቅልን ጥያቄ በተደጋጋሚ ብናቀርብም በሐሰት ታግተው የነበሩ ተለቀዋል የሚል ዘገባ ከማሰራት ውጪ ምንም አይነት ድጋፍ አላደረገልንም ሲሉ ምስክርነታቸውን ሰጥተዋል። የኢትዮጵያ ልዩ ባስ ትራንስፖርት ማህበራትና ድርጅቶች ህብረት በበኩሉ በየቦታው በሚደረጉ የእገታ ወንጀሎች ምክንያት ስራ መስራት እንዳልቻለ የገለጸ ሲሆን የማህበሩ አመራር አቶ ሙሉቀን መለሰ እንደጠቀሱት በተለይ በአማራና ኦሮሚያ ክልሎች በየጊዜው በሚፈጸሙ እገታዎች ሹፌሮችን ጨምሮ በተሳፋሪዎች ላይ ግድያ፣ ንብረት ውድመትና ዘረፋ እየተፈጸመ እንደሆነ ገልጸዋል። ሰፊ ስራ የነበረባቸው ክልሎች ኦሮሚያና አማራ ክልሎች ላይ እገታው መስፋፋቱን የሚናገሩት አቶ ሙሉቀን በዚህ ምክንያት የአውቶቡስ ባለንብረቶች ከስራው እየሸሹ እየወጡ መሆኑን ገልጸዋል። ጉዳዩን ለመንግስት ስናቀርብ ሀገራዊ ጉዳይ ነው ከማለት ውጪ ምንም ምላሽ አላገኘንም በማለት የተናገሩት የማህበሩ አመራር ችግሩ የሚፈታው በፖለቲካ መፍትሄ ብቻ ሊሆን እንደሚችል ግምታቸውንም መስጠታቸውን ዘገባው አመልክቷል። እንግሊዝ ከአገሯ አስወጥታ በሩዋንዳ ልታስቀምጣቸው ለነበሩ ስደተኞች የሰራችውን ተቋም ጀርመን ልትጠቀምበት መሆኑ ተገለጸ። እንግሊዝ ጥገኝነት ጠያቂዎች በሩዋንዳ ሆነው ጉዳያቸውን እንዲከታተሉ በገንዘብ ድጋፍ ያዘጋጀችው መሰረተ ልማቶች ጀርመን ልትጠቀምበት እንደምትችል የሀገሪቱ የስደት ስምምነቶች ኮሚሽነር መጥቀሳቸውን ቢቢሲ ዘግቧል። የገዢው ጥምር መንግስት አካል የሆነው ፍሪ ዴሞክራቲክ ፓርቲ ፖለቲከኛ ጆቴቺም ስታምፕ ጥገኝነት ጠያቂዎችን ከእንግሊዝ ወደ ሩዋንዳ ለመላክ የተዘጋጀውን ማረፊያ ጀርመን ልትጠቀምበት እንደምትችል የገለጹ ሲሆን የጀርመኑ ቻንስለር ኦላፍ ሾልዝ ቀደም ብሎ የጥገኝነት ጠያቂዎችን ማመልከቻዎች ከሀገር ውጭ ማስተናገድ ላይ ያላቸውን ጥርጣሬ የገለጹ ሲሆን ሀሳቡ ወደፊት ሊራመድ እንደማይችል ተናግረው እንደነበር አይዘነጋም። አዲሱ የእንግሊዝ መንግስት ጥገኝነት ጠያቂዎችን ወደ ሩዋንዳ ለመላክ በቀድሞ ወግ አጥባቂ መንግስት ተይዞ የነበረውን እቅድ መሰረዙን ተከትሎ እቅዱ በህገወጥ መንገድ በትንሽ ጀልባዎች የእንግሊዝ ቻናልን አቋርጠው ወደ አገሪቱ የሚገቡ ስደተኞችን ለማስቆም ያለመ ነው ተብሎ የነበረ ሲሆን ስታምፕ የሰጡትን አስተያየት ተከትሎ የጀርመን አምባሳደር የሆኑት ሚጌል በርገር በተሰረዘው የእንግሊዝ እቅድና ስደተኞችን በተመለከተ በጀርመን በተካሄደው ውይይት መካከል ልዩነት መኖሩን መናገራቸውን ይኸው ዘገባ አመልክቷል። አምባሳደሩ በጀርመን ያለው ውይይት በሶስተኛ አገር ያሉ ጥገኝነት ጥያቄ ማመልከቻዎችን በዓለም አቀፍ የሰብአዊ መብት ሕግና በተባበሩት መንግስታት ድርጅት ለማስተናገድ መሆኑን በማስረዳት የጀርመን መንግስት ጥገኝነት ጠያቂዎችን ወደ ሩዋንዳ የመላክ እቅድ የለውም ሲሉ መናገራቸው ተጠቅሷል። በእንግሊዝ ተይዞ የነበረው እቅድ ጉዳያቸውን በሶስተኛ ሀገር ሆነው እንዲከታተሉ ወደ ሩዋንዳ የሚላኩ ጥገኝነት ጠያቂዎች ወደ ሀገሪቱ እንዲመለሱ የሚፈቅድ ያልነበረ ሲሆን ስደተኞቹ ጥያቄያቸውን በሩዋንዳ ተቀባይነት ካገኘ እዚያው እንዲቆዩ ሊፈቀድላቸው የሚችል ሲሆን ጥያቄያቸው ተቀባይነት ካላገኘ ደግሞ እዚያው ለመቆየት ማመልከቻ ማስገባት አሊያም በሌላ ሀገር ጥገኝነት ለመጠየቅ እንዲያመለክቱ የሚያስገድድ ሲሆን ልክ እንደ እንግሊዝ ሁሉ የጀርመን መንግስትም በተለይ ጸረ ስደት አቋም ያለው ቀኝ አክራሪ ፓርቲ በምርጫው ድል ከቀናው በኋላ ህገወጥ ስደትን እንዲያስቆም ግፊት እየተደረገበት መሆኑ ታውቋል። ስደትን የተመለከቱ ስምምነቶች የበርሊን ልዩ ተወካይ የሆኑት ስታምፕ ሐሙስ ዕለት በተካሄደ ውይይት ላይ እንደተናገሩት እቅዱ የአውሮፓ ህብረትን ምስራቃዊ ድንበር ተሻግረው የሚገቡትን ኢላማ ሊያደርግ የሚችልና በተባበሩት መንግስታት የስደተኞች ኤጀንሲ UNHCR ክትትል የሚደረግበት መሆኑን የጠቀሱ ሲሆን ስታምፕ ጨምረውም አሁን ላይ ከሩዋንዳ በስተቀር ይህንን ለማስፈጸም የፈቀደ ሶስተኛ ሀገር የለም ሲሉ መናገራቸው ታውቋል። ህዳር ወር ላይ ቻንስለር ሾልዝም ጥገኝነት ጥያቄ ማመልከቻዎችን ከውጭ ሀገር ማስተናገድ ይቻል እንደው ለማጣራት ቃል ገብቶ የነበረ ሲሆን እንዲህ አይነት እቅድ ለማስፈጸም ግን ህጋዊ ጥያቄዎች እንዳሉም አስጠንቅቀው እንደነበረ አይዘነጋም። የስታምፕን አስተያየት ተከትሎ ስለ ጉዳዩ የተጠየቁት የእንግሊዝ ጠቅላይ ሚኒስትር ቃል አቀባይ በበኩላቸው ከሌሎች ሀገራት ጋር በሚደረግ ውይይት ላይ አስተያየት እንደማይሰጡ የተገለጹ ሲሆን ሌሎች ሀገራት የሚከተሏቸው ፖሊሲዎች የራሳቸው ጉዳይ ነው፣ ሩዋንዳ በሚመለከት ያለን አቋም የሚታወቅ ነው ሲሉ ተናግረዋል። ወግ አጥባቂው የሀገር ውስጥ ጉዳይ ሚኒስትር ጄምስ ክሌቨርሊያም የሌበር ፓርቲ የመጀመሪያ እርምጃ የሩዋንዳውን እቅድ ማስወገድ እንደነበር ተናገሩ ሲሆን አሁን ላይ የገነባነውን ማረፊያ ጀርመን ልትጠቀምበት ትፈልጋለች ሲሉ የሌበር የኢሚግሬሽን ፖሊሲዎች እየጠቀመ ያለው ህገወጥ የሰዎች አዘዋዋሪዎችና የአውሮፓ ህብረትን ብቻ ነው ሲሉ ጥገኝነት ጠያቂዎች ወደ ሩዋንዳ የመላክ የእንግሊዝ እቅድ በፍርድ ቤት ታግዶ የነበረ ሲሆን በእቅዱ መሰረት ወደ ሩዋንዳ የተላከ ስደተኛ አለመኖሩ ታውቋል። ይሁን እንጂ እንግሊዝ እቅዱን ተግባራዊ ለማድረግ አስቀድሞ ባደረገችው የገንዘብ ድጋፍ በሩዋንዳ መዲና ኪጋሊ የስደተኞች ማረፊያ መገንባቱ አይዘነጋም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።